የታንጉት ምስጢር። ደራሲ ብርሃኑ ዘሪሁን፣ ተራኪ ቢንያም በቀለ። ማጀቢያ ዋሽንት ቢንያም ሀገሬ ቲዩብ። የታንጉት ምስጢር።
ሚስተር አስተርን ወደ ሀገሩ ለመመለስ ቀደም ሲል የነበረውን ሐሳብ ድንገት የለወጠ ይመስል በእርሱ የሚመሩት ሚስዮናውያን ወደ ደብረ ታቦር ሄደው ሳይሰናበቱ ወይም የስንብት ፈቃድ ለመጠየቅ ሌላ መልእክተኛ ሳይልኩ የሚስዮናዊ ተግባራቸውን ችላ ብለው በጎንደር ከተማ መኖር ጀመሩ። ወንዶቹ በየመኳንንቱና በወይዛዝርቱ ቤት እየተዘዋወሩ ውሏቸውን ያሳልፋሉ። ሴቶቹ ደግሞ በቤት ሥራና በእጅ ሙያ ጊዜውን ይገፋሉ። ሚስስ ሮዜንታል ጎንደር ከተማ መቀመጡን ባትጠላውም በጠባይ ከማትስማማት ከሚስስ አስተርን ጋር በአንድ ግቢ ታግቶ መዋሉን ጠላችው። ከወንዶች ጋር በአንድነት በሚሆኑበት ጊዜ እንኳ አንዳንድ ቃላት ከመለዋወጥ በስተቀር ሚስስ ሮዜንታልን ከቁም ነገር ጨዋታ አያስገቧትም። ካጠገባቸው ተቀምጣ በመካከላቸው የሌለች ይመስል ሦስቱ ብቻ ይነጋገራሉ። በዚህ ሁሉ ሚስስ ሮዜንታል ከሰፈር መዋሉን ቅብጥብጥ መንፈሷ ስላልቻለው ከእነርሱ ለመራቅ በየመንደሩ በየመስኩ እየተዘዋወረች ትውል ጀመር። እንዲያው አንቺ መዞር አይታክተሽም ማለት ነው የሚለው የሚስስ አስተርን አሽሙር እየተከተላት ከግቢ ትወጣና እግሯ የደረሳትን አካባቢ ሁሉ ትቃኛለች፣ ትመለከታለች፣ ትጎበኛለች። በዚህ አይነት ስትዘዋወር ነበር አንድ ቀን ያላሰበችው ትርኢት ያጋጠማት። ዝምታና እርጋታ የሰፈነበት ቁርስ አብቅቶ ወንዶቹ እንደሄዱ እርሷም ሚስስ አስተርንን የጎሪጥ እያየች መጥታ ወደ ደብረ ብርሃን ሥላሴ አቅጣጫ ሄደች። ከዚያም በዳገቱ ጥግ ስትዘዋወር ከድንጋይ ላይ ቁጭ ብላ ከስር እየተጠማዘዘ የሚወርደውን የአንገርብ ወንዝ ከማዶ የአባይ ኪዳነ ምሕረትን አምባ ስታስተውል እያስተዋለችም ምኞቷን ስታልም ቆይታ ቀትር አቅራቢያ ፀሐይዋ ስትበረታ የጽዱ፣ የወይራው፣ የዝግባው፣ የዋንዛው በጠቅላላው አጸደ ልምላሜው ቀዝቀዝ መዓዛው እውድ ወደሚያደርገው የደብረ ብርሃን ሥላሴ ቤተ ክርስቲያን ቅጥር ግቢ ገባችና ከአንዱ ትልቅ ዛፍ ስር ግንዱን ተደግፋ ተቀመጠች። በአድያም ሰገድ ኢያሱ የተከለለው የደብረ ብርሃን ሥላሴ ትላልቅ ከሚባሉት የጎንደር አድባራት አንዱ ነው። ግቢው ሰፊ፣ አጥሩ ሙሉ ግንብ ነው። ክብ ቅርጽ ካላቸው ከጎንደር ቤተ ክርስቲያናት ተለይቶ አራት ማዕዘን የሆነው የደብረ ብርሃን ሥላሴ ሕንጻ የተገነባው በድንጋይና በጭቃ ሳይሆን እንደ ፋሲለደስና እንደ ሌሎቹ ግንቦች በልዩ ኖራ ነው። ደጀ ሰላሙና በቅጽር ግቢው ውስጥ ያሉት ብዙዎቹ መቃብር ቤቶች ምድር ቤትና ደርብ ናቸው። በብዙዎቹ ውስጥም ፊታቸው የማይታይ የዘጉ ባህታውያን እንደሚኖሩ ይነገራል። ሚስስ ሮዜንታል ከአገሯ እንደመጣች እንደ ጎንደር ከተማ እንደ ጎንደር ግንቦች ሁሉ የደብረ ብርሃን ሥላሴ ቤተክርስቲያንንም በውበቱና በግርማ ሞገሱ አስደንቋት ነበር። በዚያው መጠንም ከአረመኔና ከደንቆሮ ሕዝብ አገር መጥታ ራሷ ለመደነቅና ለመከበር የነበራትን ተስፋ ፀሐይ እንደነካው ጤዛ አርግፎባታል። አሁን ስለዚህ ሁሉ አልነበረም የምታስበው። ሐሳቧ በአንድ ነገር ላይ አልረጋ እያለ ካስቸገራት ውሎ አድሯል። አንድ ነገር ስታስብ ሌላ ይደረብባታል። በዚህም በዚያም በአብዛኛው የምታስበው ግን ስለ ዕድል ዕጣዋ፣ ስለ ምኞቷና ሕልሟ ነበር። አሁንም ሐሳቧ በዚህ ዙሪያ እያንዣበበ ሳለ የደጀ ሰላሙ ትልቅ በር ሲጢጥ ሲል ተሰማት። የዛፉ ግንድ ጋርዷት ነበርና እንደ ዋዛ አንገቷን ሰገግ አድርጋ አየች። በሐሳብ ፍዝዝ ብሎ የነበረውን አይኗን ለማረጋገጥ በጣቷ ፈተግ አደረገች። የመጣው ሚስተር አስተርን ነበር። የቆዳ ኮረጆውን ይዟል። ከተቀመጠችበት ቀስ ብላ ተነስታ እንዳትታይ በግንዱ እየተከለለች የት እንደሚሄድ አስተዋለች። የዘጉትና ፊታቸው የማይታየው አንዱ ባህታዊ አሉበት ከሚባለው መቃብር ቤት ውስጥ ገባ። ገረማት። የበቁ ሆነው ትንቢት ሊጠይቃቸው ይሆን? የምን ትንቢት? ወደኛ ሃይማኖት ያስገባቸው ካህን ይኖሩ ይሆን? ወይስ እኛ ሳናውቅ እርሱ ወደ ኦርቶዶክስ ሃይማኖት ገባ? ይህ ከሆነ ለጉድ ነው። አመድ በዱቄት ይስቃል እንደሚባለው ሚስ አስተርን በእኔ ላይ ከንፈሯን ስታጣምም የራሷን ጉድ አላወቀች ስትል አሰበች። ወጥቶ መጨረሻውን እስክታይ በመጠበቅ ላይ እንዳለች ሳንቃው በድጋሚ ሲጢጥ አለ። ድምፁ ከመጠነኛ ደውል አያንስም ነበር። አሁን ደግሞ የኔው ባል ተብዬ እንዳይሆን የሚል ሐሳብ መጣባትና እንዳትታይ ተከለለች። የገብርዬ ሚስት ታንጉት ከደጀ ሰላሙ በር ላይ 3 ጊዜ ያህል ተሳለመችና ደንገጡሯ የመሰለቻትን የወይዘሮ ደብሬን ሰራተኛ አስከትላ ገባች። ከዚያም የቤተ ክርስቲያኑ በራፍ በድጋሚ ሳመችና ሚስተር ስተርን ወደ ገባበት መቃብር ቤት ሄደች። ደንገጡሯ ከውጭ ቀረች። ሮዜንታል ነገሩ ራስ የሚበጠብጥ እንቆቅልሽ ሆነባት። ባህታውያን ለመጠየቅ ሁለቱም እንዳጋጣሚ መምጣታቸው ነው ወይንስ በቀጠሮ መገናኘታቸው? ምን የሚያገናኝ ጉዳይ አላቸውና? በአደባባይ ቤተ መንግሥት ከመገናኘታቸውና የእግዜር ሰላምታ ከመሰጣጠታቸው በስተቀር እውቂያቸው እስከዚህም አይደለም። የአበሻ ሴቶች ደግሞ ምናልባት ከውሽማ ሌላ ከባላቸው ደብቀው የሚፈጽሙት ምስጢራዊ ጉዳይ የላቸውም። ውሽማ የሚለው ቃል ሌላውን ሐሳብ አመጣባት። ይሄ መጅ ፊት አንገቱን ደፍቶ አበሾች እንደሚሉት የአህያ ውሃ ጠጭ እንደሆነስ አለች ከራሷ ጋር። የሁናቴው ሐሳባዊ ትርኢት ሳቋን አመጣባት። በዚያ ጨለማ መቃብር ቤት ውስጥ መነጽሩን አውልቆ ዕቃ እንደጠፋው ሰው ሲንደፋደፍ ወይስ ከመነጽሩ ይሆን? ግን ባህታዊ ከውስጥ እያለ ምስጢረኛው መሆኑ ነው ወይንስ ባዶ ቤት ነው? እርሷን እንደ ሴት አንድም ቀን አይኑን ሳይጥልባት አሁን ከአበሻ ጋር መወዳጀቱ ቅናት ቢጤ ሲያሳድርባት በሌላ በኩል ደስ አላት። ካረጋገጠች ሌላው ቢቀር በሁለት ሰው ላይ በቀሏን የምትወጣበት አገኘች ማለት ነው። ከንፈሯን የምታጣምምበትን ሚስስ አስተርን ከፈለገች እንደ አሻሮ ልትቆላት ትችላለች። ከመኳንንቱ ሁሉ ንቀት ለሚያሳያት ለዚያ ለጥልሚያኮስ ገብርዬ ደግሞ ወይ የምትቀራረብበት ታለዚያ መሳቂያ መሳለቂያ የምታደርግበት ይሆናል። ምን እንደሚሰሩ አይታ ለማረጋገጥ ግን ምንም መንገድ አጣች። መቃብር ቤቱ ደርቡም ምድር ቤቱም ለነፋስና ለብርሃን መግቢያ ተብለው የተሰሩ ሁለት ትንንሽ መስኮቶች አሉት። ግን የታንጉት ደንገጡር ደግሞ ከዚያ አጠገባለች። ለጥቂት ተከታትለው የወጡት የቀትር ጀንበር ወደ ምዕራብ ማዘንበል ስትጀምር ነበር። ምን አይነት ጉዳይ ወይስ የፍቅር ጨዋታ ነው ይህን ያህል ጊዜ የሚቆይ? ስትል የባሰውን ተገረመች። መጠበቁ እንደ ሳምንት እንደ ወር ረዘመባት። ደፈር በማለት አሁንም ከጎን በኩል እንደተጠጋች አንገቷን የበለጠ ሰገግ አድርጋ ተመለከተች። ዓይኗ ጨለማውን ሲለማመድ የክፍሉ ግማሽ ያህል እስከ ጥጉ ድረስ ለይቶ ታያት። ምንም ነገር የለም። ከሌላው ጎን በኩል ሆና እንደዚሁ አደረገች። ያው ነው። ከእንግዲህ ያበጠው ይፈንዳ በማለት መሃል ለመሃል አንገቷን ወደ ውስጥ ገባ አደረገች። የተዘጋ ቤት ትንፍግ ተቀበላት። የመቃብር ጉብታ እንኳ የማይታይበት የተደለደለው ወና ቤት ነው። አልፎ አልፎ የደረቀ የሳርና ቅጠል ጉዝጓዝ ብቻ ይታያል። ከደርቡ መሆን አለባቸው አለች። ደረጃውና በሮቹ ከጀርባ በኩል ስለሆኑ ከየትኛው እንደገቡ አላየችም ነበር። ችግሩ የደርቡ መስኮት በጣም ከፍ ያለ ስለሆነ እንኳን ወደ ውስጥ ለማየት እጅ ተዘርግቶ አይደረስበትም ነበር።
ለሳር መክደኛ የተሰራ መሰላል ቢጤ እንዳለ አካባቢውን ቃኝታ አጣች። አንድ ዕድሏ ደረጃውን ወጥታ ገርበብ ባለው በር በኩል ለማየት መሞከር ነበር። ግን ደግሞ ራሷ መታየቷ የማይቀር ነው። በተለይም ክፍሉን ሁሉ ለማየት ከፈለገች። ለመቁረጥ ስታመነታ አይኗ ከመቃብር ቤቷ አጠገብ ካለው የወይራ ዛፍ ላይ አረፈ። አጠር ያለ ሆኖ አንዱ ቅርንጫፍ ወደ ጎን በኩል ከደርቡ መስኮት አጠገብ ያለ ይደርሳል። ልጅቷ ቶሎ ካልመጣችባት ሌላ ዕድሏ በዚሁ መሞከር ነው። ዛፍ መውጣትም እስከዚህም አታውቅም ነበር። አሁን ግን ጫማዋን አውልቃ በእልህ እንደምንም ከአንዱ ቅርንጫፍ ወደ ሌላው እየተንጠላጠለች፣ ከአንዱ ባላ ወደ ሌላው እየተሸጋገረች፣ እየቧጠጠች፣ እየተሳበች ከአንድ ቤት ጣሪያ የማይበልጠውን ከፍታ ቁልቁል ስታየው እያስፈራትና ዓይኗን እየጨፈነች የማታውቀውን ችሎታ አግኝታ ያልነበራት ድፍረት አድሮባት እንደምንም ከመስኮት አጠገብ ደረሰች። የዛፉ ቅርንጫፍ ከመስኮቱ ከፍ ያለ ስለሆነ የክፍሉ ውስጥ የሚታየው ከላይ ወደ ታች ነበር። ከጎን በኩል ብቅ እንዳለች ከአንዱ ጎን በኩል የክፍሉ ገሚስ በግምጃ ተጋርዷል። ይህ ፊታቸው የማይታይ የሚባሉት ባህታዊ የሚከለሉበት እንደሆነ ገባት። እነ እስተርንም ከዚያ ውስጥ ከሆኑ ነገራቸውን የምታይበት ምንም መንገድ የለም። በበሩ ገብታ ዓይን አውጥታ መጋረጃውን ካልገለጠችው በስተቀር አሁንም ትንሽ ተንፏቃ ከመስኮቱ ፊት ለፊት ላይ ዓይኗን የመሬቱን ርቀት እንዳያይ ተጠንቅቃ ግንዱን ጭምድድ አድርጋ ይዛ ተመለከተች። ከከፍታው የተነሳ በመስኮቱ የሚገባው ብርሃን ከምድር ቤቱ የተሻለ ከመሆኑ ሌላ ብዙ ጧፍ ስለሚበራ እንደ ቤተ መቅደስ ልዩ ምስጢራዊ ትርኢት ሰጥቶት በደንብ ይታያል። ታንጉትና ሚስተር አስተርን ትንሽ ተራርቀው ፊት ለፊት ተቀምጠዋል። ታንጉት የምትቋጭ ይመስል ጣቶቿ ከኩታዋ ጋር ይጫወታሉ። ድምጿ አይሰማም እንጂ ከንፈሯ በንግግር ይንቀሳቀሳል። ሚስተር አስተርን ኮሮጆውን አስደግፎ ይጽፋል። ጽሑፉን አቁሞ ይመለከታታል። እጁን እያወዛወዘ ከንፈሩ በንግግር ይንቀሳቀሳል። ሚስስ ሮዜንታል ከዛፉ ላይ መሆኗንና የመሬቱንም ርቀት ለጊዜው ረስታ ፍዝዝ ብላ አስተዋለች። ይኸው ሁናቴ ብቻ ቀጠለ። ምን ሊሆን ይችላል? ከውስጥ ባህታዊ የሚናገሩትን እየጻፈላት ነው። ታዲያ የእርሷ ንግግር ምንድን ነው? ስሟን፣ የተወለደችበትን ቀን፣ ሌላውን ሌላውንም እየነገረችው ኮከቧን እየቆጠረላትና ለፋፈ ጽድቅ እየጻፈላት ነው። ምኑም ሊገባት አልቻለም። ሚስጥሩን ለማወቅ ጽሑፉን ማየት አለባት። ከ2 ቀን ደፈጣ በኋላ ነበር በማረፊያ ቤታቸው ብቻዋን ሆና የሚስተር አስተርንን ኮሮጆ ማገላበጥ የቻለችው። በኮሮጆው ውስጥ አብዛኛውን ጊዜ የሚይዘው መጽሐፍ ቅዱስ፣ አንድ ትልቅ የማስታወሻ ደብተሩንና መድኃኒቶች፣ አንዳንድ ጊዜም ደረቅ ምግቦች ነበር። አሁን ግን የተጻፈበት መዓት ወረቀት ታጭቆበታል። በመጀመሪያ አለፍ አለፍ አድርጋ እያደርም አጋጣሚ እየጠበቀች በዝርዝር አነበበችው። ከትውልዱ እስከ ተግባሩ የቴዎድሮስ ታሪክና በቴዎድሮስ ምክንያት ሚስዮኖች የደረሰባቸውን ስቃይና የሚቀበሉትን መስዋዕትነት የሚዘረዝር ነበር። ሚስስ ሮዜንታል ያገኘችውን ምስጢር ምን እንደምታደርግበት በመጀመሪያ የተወሰነ ሐሳብ አልነበራትም። እንዲያውም ፈጽሞ ያልገመተችው በመሆኑ ለዚህ ነው ያ ሁሉ ልፋቴ በማለት ከቅሬታ ጋር አቃላው ነበር። እርግጥ እውነትም ይሁን ሐሰት ስተርን በቴዎድሮስ ላይ እንደዚያ መጻፉ ቢያስገርማትም ጥሩ ወርቅን በማግባታቸው ብስጭት አደረባቸው ሲባል በሰማችበት ጊዜ እንደሆነችው ሁሉ አሁንም ያደረባት እሰይ ይበልህ የሚል የእርካታና የአዘኔታ ቅልቅል ስሜት ነበር። ይህ ስለ ቴዎድሮስ ያላት የተምታታ ስሜቷ እስከ ቁርጠኛው ጊዜ አብሯት ቆየ። ሚስተር አስተርን ረዘም ላለ ጊዜ ችላ ብሎት የቆየውን ያክል ወደ አውሮፓ የመሄዳቸውን ጉዳይ ለመጨረሻ ጊዜ በመወሰን ቴዎድሮስ ጎንደር መግባት የጠሉ ይመስል ወልቃይት ጠገዴ ዘምተው ሲመለሱ አጨናቅር ግርጌ እንደሰፈሩ የሥራ ጓደኞቹን ይዞ ለስንብት ቀረበ። ቴዎድሮስ ለሚስዮኖች በተለይም ለእነስተርን ማኅበር ፍቅር ቀርቶ ደህና አመለካከት ባይኖራቸውም በቅርብ አሰፍስፎ ከሚገኘው ከቱርክ ጠላትነት አንጻር ከአውሮፓ ጋር ያላቸው ግንኙነት ቆንስል ካሜሮን እንደጀመረው ጨርሶ እንዳያበላሽባቸው በማሰብ ስሜታቸውን ገትተው ትዕግስታቸውን ጨምቀው
እና ቆርጣችሁ መሄዳችሁ ነው? መቼስ ምን ይደረግ
በማለት ካነጋገሯቸው በኋላ ማምሻውን ግሩም የመሸኛ ግብዣ አደረጉላቸው። የእነስተርንን መሶብ ከራሳቸው መሶብ አስጠግተው ለማጉረስም እየቃጣቸው
ብሉ እንጂ እጠጡ፣ ኧረ እባካችሁ አልጣፈጣችሁም መሰለኝ ልበል
እያሉ ጋበዟቸው። እንጀራውን እያስተካከለች ወጡን እያወጣች የመጠጡን ብርሌና መለኪያ እያነሳች የምታስተናግደው ከደብረ ታቦር ይዘዋት የመጡት ዕቁባታቸው ናት የምትባለው እሸት ቆንጆ ነበረች። ጥሩ ወርቅ ከቴዎድሮስ ጋር መጓዝ ከተወች ቆይታለች። ሚስስ ሮዜንታል ከምግቡ ጨርሶ ስራ ሳትፈታ ከመጠጡ ግን ጥቂት እየቀነሰች ዓይኗ የሚንከራተተው በቴዎድሮስና ዕቁባቷ ላይ በተባለችው በአስተናጋጇ መካከል ነበር።
ጋብዣቸው እንጂ
ብለው የቴዎድሮስ ዓይን በአስተናጋጇ ላይ ሲያርፉ የሮዜንታል ፊት ድንገት በርበሬ ይሆናል። ግን ለሌሎች ሳይታወቅ ለራሷ ነበር የሚሰማት እንደ ማቃጠል ሲላት። ቴዎድሮስ ዓይናቸው የትም ላይ ያረፈ ይምሰል እንጂ እንደ ሐሳባቸው ሌላ ላይ ያተኮረ ነበር፣ ከዓላማቸውና ከምኞታቸው ላይ።
እና አሁንም የሆነ እንደሆነ አገሬንም ወገኔንም እንዳያችሁት ለሌላው ክፋት የለንም። ምን ቆርጦ እኛው ራሳችን መላው ጠፍቶን እንዲህ ደካማ ሆንን እንጂ እንዳያችሁት ለምለም ሀገር፣ ሀብታም ሀገር አለችን። ምን አስኪዶን ሌላ ዘንዳ። እኔም እንደሆንኩ የአገሬን ችግር በተወጣሁት መጀመሪያ። ታዲያ እንደ ቱርክ የመሰለ ጠላት ሊወረን አጥር እየነቀለ ሲያስቸግር እናንተ የሰለጠናችሁት እርዱኝ ነው የምንለው። እንደምትሉት እናንተ በመንግስታችሁ ጉዳይ የማትገቡ ቢሆንም እንድታስረዱልኝ ነው የምጠይቃችሁ። አስቀይሜያችሁ ተሆነም ይቅር መባባል ክርስቲያን ወጉ ነው
ብለው ሐሳባቸውን ከገለጡ በኋላ
እስቲ ለሁሉም ግብዣውን አክብሩልኝ
በማለት እጃቸውን ዘርግተው ዓይናቸው ካንዱ ተጋባዥ ወደ ሌላው እየተዘዋወረ በሚስስ ሮዜንታል ላይ ለቅጽበት ሲያርፍ የጎረሰችው እንደ ማነቅ የተጎነጨችው እንደ ትንታ ይላታል። አንገቷን ሰበር ታደርጋለች። ግብዣው ካበቃ በኋላ ስጦታ መጣ።
እስካሁን የላችሁም ወይንም አታችሁታል ብዬ ሳይሆን አገሬን ይህችን ወዳጅ ያጣች ሀገሬን በደግ እንድታስታውሷት እንዲያውም ሲመችም ካጠገቡ አንድ ነገር ሲያይ እዚያ ነገር ምክንያት ትዝ እንደሚለው ለአገሬ ማስታወሻ ይሆናችሁ ብዬ ነው
በማለት ለቄስ ስተርንና ለቄስ ሮዜንታል በከፋይ ተደጉሶ በጨርቅ የተለጠፈ ወንጌል፣ ስንክሳርና ድርሳነ ሚካኤል ከአንድ የብር እጅ መስቀል ጋር አበረከቱላቸው። ለሴቶቹ ደግሞ አንዳንድ በውስጡ የወርቅ አምባር ያለበት ኅብረ ቀለም የአለላ ሙዳይ ሰጧቸው። ሚስስ ሮዜንታል ሙዳዩን ተቀብላ ከፈት አድርጋ በማየት ከአንገቷ ቀና እንዳለች ለማመስገን ጎንበስ ብላ የቴዎድሮስን ፊት ስትመለከት ዓይኗ እንደ መርገብገብ፣ ከንፈሯ እንደ መንቀጥቀጥ አለባት። ቴዎድሮስ ይህች ኮስማና ሴትዮ ሞቅ ብሏታል ሲሉ አሰቡና ተዉት። ሮዜንታል ከመጠጡ ሞቅታ ጋር በከፍተኛ የምርጫ ማዕበል ውስጥ ነበረች። ለመጨረሻ እድሌን ልሞክር ወይንስ ዝም ብዬ ወደ ሀገሬ ልመለስና በጥልፍና በሹራብ ሥራ ሕይወቴን ልግፋው? ሌሊቱን ከራሷ ጋር ስትታገል አደረችበት። በበነጋው ጠዋት እልፍኝ አስከልካይ ገብቶ ሚስስ ሮዜንታል ለመግባት ፈቃድ በመጠየቅ ውጭ የምትገኝ መሆኗን ሲነግሯቸው ቴዎድሮስ ዳዊት በመድገም ላይ ነበሩ።
ጸሎቴንም አታስጨርሱኝም ማለት ነው
አሉ አይናቸውን አፍጥጠው በዳዊቱ መካከል እልባቱን እያስቀመጡ።
ምን ላርግ፣ ካልቀረብኩ ሞቼ እገኛለሁ ብለው አስቸገሩ። ትናንት ደግሞ ፍቅር አላሳዩአቸው ብዬ ነው መንገደኞችን
አለ በመጨነቅ። ከነጋረድና አክሊሉ ጋር በጠፋው የተተካው እልፍኝ አስከልካይ አፈላልገው ያመጡት የሥጋ ዘመዳቸው ቢሆንም ገና ልብ ለልብ አልተገናኙም ነበር።
ትናንት ጋብዤ አሰናብቻቸው የለም? አሁን ምን አመጣት?
ኧረ እኔ እንጃ።
እስካሁን ካልጠበቃት ባሏ ጋር ተጣልተው ተሆነ እንዲያውም ትናንት ሞቅ ያላት መስሎኛል። ያው በቅርብ የሚያውቋቸው አባ ሰላማ ያስማሟቸው። እኔ የንስሐ አባት የጋብቻቸው ሽማግሌ አይደለሁም።
የለም የለም፣ ስለ እርሶ ስለ ሀገርም ጉዳይ አለኝ ነው የምትለው።
ደሞ ምን ታሰማኝ ይሆን ፈጣሪ? እሺ ትግባ
ሲሉ እጃቸውን አወናጨፉ።
እህስ ወይዘሮ ሮዜንታል ምን ችግር አገኘሽ?
ሲሉ ቴዎድሮስ ጠየቁ። ገብታ እጅ እንደነሳች በጥልፍ የተንቆጠቆጠ ባለጥለት ቀሚስና ኩታ ለብሳ ጸጉሯን ቀጭን ሹሩባ ተሰርታ ነበር። ግራ ተጋብተው ትኩር ብለው ተመለከቷት። የአውሮፓውያን ሴቶች ለዘወትርም ሆነ ለክት እንደ ኢትዮጵያውያን መልበስ ከጀመሩ የቆየ ቢሆንም በጠጉር አሰራራቸው ግን ከአንዳንዶቹ የጋፋት ሴቶች በስተቀር ገና አልተቀላቀሉም ነበር። ወይ ከምከሞ ይቆርጡታል ወይ ደግሞ ርዝማኔው እንዳይነካ ከፈለጉ በወፍራሙ ይጎነጉኑታል እንጂ በቀጭኑ ተሰርተውት አያውቁም። ምናልባት ሞክረውት ከቆዳቸውና ከፀጉራቸው ቀለም ጋር ስለማይስማማስ ሊሆን ይችላል። ወይም ደግሞ አውሮፓዊ መታወቂያቸውን ጨርሶ ላለመተው ሊሆን ይችላል። የጋፋት ሴቶች እንኳ ቀጭኑ ሹሩባ አይደፍሩትም ነበር።
እሺ ወይዘሮ ሮዜንታል ምን ችግር አጋጠመሽ?
አሉ ቴዎድሮስ መልስ ሳትሰጥ በመዘግየቷ በመገረም እየተመለከቱ።
ኧረ እኔ የራሴ ችግር የለብኝም ጌቶች። እህሳ በእርሶ ላይ ክፋት ስለማልፈልግ ነው።
ሮዜንታል ለማቀፍ ወይንም ለመታቀፍ የሚፈልግ ይመስል እንደ ቆመች ሁለት እጇን ወደፊት ዘረጋች። ለማየት ወይንም ለመታየት ያፈረች ይመስል ፊቷን በሁለት እጇ ሸፍና ስትቀመጥ ለጥቂት ጊዜ ዝም ብለው ጠበቋት።
እሺ በእጄ
አሏት በማደፋፈር አኳኋን።
በድፍረት ወይንም በሌላ እንዳይተረጉሙብኝ
አለች ፊቷን በእጇ እንደጋረደች።
ምኑን? የመጣሁበትን ምክንያት ነዋ። እሱማ የኔን ክፋት ባለመፈለግሽ መሆኑን ነግረሽኛል። ሞትና መርዶ ዘወትር አዲስ ነው እንደሚሉት እየሆነ ነው እንጂ ሕይወቴ በሙሉ በክፋት ባህር ከተዋጠ ቆየት አለ። አንቺ ያመጣሽልኝ አዲስ መርዶ ደግሞ ምንድነው? እርሶን ለማሳዘን አይደለም። ተንጠፍጥፎ አልቋል። ሐዘኔታም የለኝ። እንግዲህ ተጥፍሬ አይወጣ። ይልቅስ የምትነግሪኝ ታለ ንገሪኝ
አሉ ቴዎድሮስ ወደ ትዕዛዝ ባዘነበለ ኮስታራ አነጋገር።
ሚስተር አስተርን
እንደ ምጥ ከተጨነቀችበት በኋላ ታፍኖ እንደቆየ እስትንፋስ በጩኸት ገንፍሎ ወጣ።
ሚስተር ስተርን በእርሶ ላይ ብዙ መጥፎ ነገር ጽፏል። ምን?
ቴዎድሮስ ከተቀመጡበት እንደ መነሳት ቃጣቸው።
አዎ፣ በመጽሐፍ የሚታተም በጋዜጣ የሚወጣ በአውሮፓ ስለ እርሶና ስለ ሀገሮ ብዙ ነገር ጽፎ ይዟል
አለች እጇን እያፋተገችና እንባ ያቀረሩ በሚመስሉ አይኖቿ ቀና ብላ እየተመለከተቻቸው። ቴዎድሮስ እንደ ወንጭፍ ተፈናጥረው ተነሱና አንፈራጠው ከፊቷ ቆሙ። በጥፊ የሚያላጓት ስለመሰላት ጎንደር ከተማ ድረስ የሚሰማ ነጋሪት እስኪመስላት ድረስ ልቧ በጭንቀት እየጎሸመ እንደ ፍቅር እቅፋት ጥፊውን በጉጉት ጠበቀች። ይምቱኝ፣ ይግረፉኝ፣ ይርገጡኝ እያለች በሆዷ ምን አይነት ደስታ እንደሚሰጣት አላወቀችም። የምታውቀው ስሜቷ መፈለጉን ብቻ ነው። የጠበቀችው ግን አልሆነም። ቴዎድሮስ ድንገት ተወራጭተው እንደተነሱ ሁሉ ድንገት ዘወር ብለው ከወንበራቸው ላይ ተቀመጡና ስቃይ፣ ድካምና ትከታ በሚያስተጋባ አኳኋን በሰፊው ተነፈሱ።
አይ ውጭልኝ፣ ሂጂ ከፊቴ
አሉ በድንገት በከፍተኛ ድምፅ። ለቅጽበት ያህል መንቀሳቀስ አልቻለችም። መብረቅ እንደመታው ደርቃ ነበር።
ውጭልኝ እኮ ነው የምልሽ
አሉ ደግመው። ሳይታወቃት አይኗ በእንባ ተጋርዶ እየተደናበረች ስትወጣ
ሁላችሁም ያው አንድ ናችሁ፣ ማንኛችሁ ትታመኑና
የሚል ድምፅ ተከተላት። መንገዱ፣ ጊዜው፣ አካባቢው ሳይታወቃት በደመ ነፍስ ጎንደር ከተማ ከማረፊያ ቤታቸው ደረሰች።
እሺ፣ ለዚህ ሁሉ ምን መልስ አለ?
ሲሉ እስተርንን ጠየቁት። ፈራጅ እንዳይሏቸው ከተቀመጡበት ተነስተው ተፈራጅም እንዳይሆኑ ከጎኑ ሳይሰለፉ ከአጨናገር ጥግ ካረፉበት ድንኳን ውጭ ሙሉ የፍርድ ችሎት ተዘርግቷል። ችሎቱ አንድ ቀንና አንድ ሌሊት ሙሉ መሰናዶ የተደረገበት ነበር። ሮዜንታልን ከድንኳናቸው ካስወጡ በኋላ ማንንም ሳያማክሩ ከጉዳዩ ጋር ብዙ ታገሉ። የሐሳብ፣ የስሜት፣ የእምነት ትግል ነበር። አንድ ጊዜ ረጋ ብለው ያሰላስላሉ።
ጠላት ከማበዛ ቅያሜ ከማፈራ ሰምቼ እንዳልሰማ ዝም ብዬ ልተወው? በአንዳች ምክንያት ልታጣላኝ አውቃ ውሸቷን እንደሆነስ? ግን የምትዋሽበት ምን ምክንያት ይኖራታል?
ወዲያው መልሶ የእንግሊዝና የፈረንሳይ መሪዎች ከላኩላቸው ንቀት መሰል ደብዳቤና ከካሜሮን በከሰላ መክረም ጋር በደሉ በአንድነት ተደምሮ ይሰማቸውና ንዴታቸው ሐሳባቸውን ያሸንፈዋል።
ኦሆ፣ ጥቁር ጠይም ሲባል አረ እንዲያው እንደነሱ ያልገረጣ ሁላ ሰው አይመስላቸውም። ኢትዮጵያዊው ምን እንደሆነ አያውቁም። ንቀት የሚችል ውርደት የሚሸከም አህያ ያደረጉት። እኔስ ምን መሰልኳቸው? ወይኔ መይሳው
በማለት ድንኳኑ እስኪጠባቸው ድረስ ይንጎራደዳሉ፣ ይንቆራጥጣሉ። ወዲያው ቀጥሎ ተዋበች ትታወሳቸዋለች። እንዲህ በሚሆኑበት ጊዜ ምን ነው የኔ ጌታ፣ እስቲ ቻል አርገው፣ ነገር እኮ እንደ ውሃ ሙላት ያልፋል ረጋ ብለው ከጠበቁት ስትል የምታባብላቸው በሐሳባቸው ይመጣል።
ምነው ፈጣሪ እባክህ ትዕግስቱን ስጠኝ፣ ወይ ተዋበችን መልስልኝ
ሲሉ በምሬት ይጸልያሉ። በዚህ ሁናቴ ረዘም ያለ ጊዜ አሳልፈው ምን ማድረግ እንዳለባቸው በመጨረሻ ሲወስኑ ወታደር ተልኮ እነ ስተርንንና እነ ሮዜንታልን ተይዘው ከነጓዛቸው እንዲመጡ ተደረገ። ጓዙ በንቅስ ተፈትሾ የተባለው መጽሐፍ ከተገኘና ፍሬ ሐሳቡ በሳሙኤል ተተርጉሞ ከተገመገመ በኋላ ነበር የፍርዱ ችሎት የተሰየመው።
እኮ በል መልስ ስጥ ስድብ ስትለቀልቅ ኑረህ አሁን ምን አፍህን ይዘጋሃል?
የጽሑፉ ይዘት እንደተነገራቸው በንዴት ክፉኛ እርር ያሉ ቢሆንም በጥርሳቸው ከንፈራቸውን ነክሰው ችሎቱ ላይ ትዕግስት ለማሳየት ሞከሩ።
ምንም መልስ የለኝ
አለ። አንድ ጊዜ በአረብ አገር በአጋጣሚ እንዳመለጠው ሁሉ አሁንም በተአምር ወልቆ ይወደቅ ይመስል የታሰረበትን እጀ ሙቅ በንቀት በጎሪጥ እየተመለከተ።
አበጀሁ እንኳን ተሳደብኩ ማለትህ ነው። ታሪክ ነው የጻፍኩት። በሰለጠነው ዓለም ይህ ደግሞ የተለመደ ነው። እኛ ግን አውሬዎች፣ አረመኔዎች፣ እንዲያርጎም ታሪክ እንዲያርጎም ስልጣኔ። የአክሱም ጊዜ እናንተ የምትኖሩት እንደ ፋሮ ገና ጉድጓድ ውስጥ ነበር። ለመሆኑ እናት አለህ? የለኝም። ከእበት እንደሚፈለፈል ትል እንዲሁ ነው የተገኘው በለኛ።
እስተርን የአሽሙር አነጋገራቸው ቢሰማውም ያልሰማ መስሎ በኩራት
ማለቴ ነፍስ ሳላውቅ በሕፃንነቴ ነው የሞተችው
አለ።
በሰማይ ነፍሷን ይማርና የኔም እናት ሞታለች። ዛሬ አንተ የእናትን ፍቅር፣ የእናትን ጣዕም፣ የእናትን ክብር ያላወቅክ እንደሆነ የሰው እናት መስደብ ይገባሃል።
እኔ አልተሳደብኩም አለ እስተርን ድርቅ ባለ አነጋገር።
አሃ፣ ቅቤ እየቀባሃት ነዋ።
ቴዎድሮስ ሳያስቡት አነጋገራቸው ወደ ጩኸት ከፍ አለ።
ኮሶ የምትሸጥ ድሃ ነበረች። ዘሯ እንደዚህ ነው። ይህንን ሁሉ ምን አመጣው? ድህነት ነውር ነው? ኃጢአትስ የአመል ድህነት። የገሌ ልጅ ነው ዘሬ እንዲህ ነው ማለትስ ምን ዋጋ አለው? ሁሉም እኩል የእግዜር ፍጡር ነው። ቁም ነገሩ ዘር መቅጠሩ ሳይሆን ሙያ መስራት ነው። የእኔ እናትም ባተሌም ብትሆን እኔን በፍቅርና በምግባር አሳምራ አሳድጋኛለች። አባቴንስ ቢሆን ሌላ ልጅ ነበረችው ይባላል። ምንትሴ ምንትሴ። ይሄን ሁሉ ምን አመጣው? አዋልደሃል።
ስለዚህም እኮ ነው አልተሳደብኩም ያልኩ ሲል አስተርን ቀበል አደረገ በመርታት ስሜት።
ቀጣፊ
ሲሉ ጮሁበት።
በአንተ ቤት ነገር መገልበጥህ ነው። አዎ እኔ ከመሳፍንት ከመኳንንት ባለመወለዴ የተራ ሰው ዘር በመሆኔ አላፍርበትም። እናቴም በድህነቷ ብትቸገርበትም አታፍርበትም ነበር። ሌላውም ቢሆን የቤተሰብ የግል ጉዳይ ነው። የአንተ ሐሳብ ግን እንደ ውርደት እንደ መጥፎ ነገር አድርገህ በዓለም ፊት ለመሳደብና ለማፌዝ ነበር። ስለ እኔ እስከዚህም ግድ የለኝም። ነገር ግን በአጸደ መቃብር ያረፈችው እናቴ ለምን በክፉ ትነሳ? ለምን ትሰደብ? አየህ፣ በአገርና በእናት ዋዛ ፈዛዛ የለም። ለምን መሰለህ ሀገር በእናት የምትመሰል? እናት ሀገር የሚባለው እናት ዓለሜ ኢትዮጵያ የምንለው ሁለቱም ፍቅራችን የህልውናችን መገኛ ስለሆኑ ነው። ስለዚህም እናቴም ብቻ ሳይሆን እናት ሀገሬንም ጭምር እንደሰደብክ ነው የምቆጥረው። ሐሳብክም ይኸው ነበር፣ በዓለም ፊት ወገኔን ሀገሬን ለማዋረድ ለማንቋሸሽ።
እኔ አላልኩም እርሶ ይላሉ አለ እስተርን በተበተ ድፍረት።
ኧረ ይሄ አመዳም ነጫጭባ!
ቴዎድሮስ ከንዴታቸው ብዛት ስስ ከንፈራቸው እንደ መንቀጥቀጥ አለ።
ተዚሁ ተፊት ለፊቴ እናትህን አንተው ሰደብክ ይለኛል። እኔንስ ቢሆን ለምን ይሰድቡኛል?
አጠያየቁ አስገርሟቸው መለስ አሉ።
እሱስ እውነትህን ነው፣ ጥፋተኛው እኔ ነኝ። ታንተ ጋር አፍ መካፈቴ። አዎ አመዳም ጀርባውን ገሽልጥልኝና ሁሉንም ቆራጣ ውሰዷቸውና ቀፍድዷቸው። የባለጌ ምሱ አለንጋ ነው
አሉና ሲገረፉ ለማየት ያልፈለጉ ይመስል ወደ ድንኳናቸው ገቡ። ከጥቂት ጊዜ በኋላ እልፍኝ አስከልካይ ገባና ሮዜንታል የሚባሉት ሴትዮ አሁንም ገብተው ማነጋገር ይፈልጋሉ አላቸው።
መንቀራት ደግሞ አሁን?
እኔ እንጃ አባ ታጠቅ ትግባ
ትግባ።
እኔ ለእርሶ ስም ባሰብኩ ምንድነው ጥፋቴ? አለች ገብታ እጅ ከነሳች በኋላ እምባ የተናነቃትና ሰውነቷ እየተንዘፈዘፈ በቴዎድሮስ ጥፊ መመታት ፈልጋ የነበረችውን ያህል አሁን ደግሞ ዓይኗን ጨፍና ባታየውም የእስተርንን መገረፍ አንዳንድ ነገር አንቀጥቅጧታል።
አንቺማ መስሎሽ ይሆናል። በሀገራችን አንድ የምሳሌ አነጋገር አለ። በሌለሁበት ከሰደበኝ ይልቅ ስድቤን አምጥቶ የነገረኝ የባሰውን ሰደበኝ ይባላል
አሏት። አሁን ትንሽ በረድ ብለው።
እና አሁንም አንቺ ባትነግሪኝ ኖሮ መች አውቀው ነበር። የውጭ አገር ሰው የሚያስገርፍ የሚያሳስር ተብዬስ መቼ በክፉ እነሳ ነበር። መቼም ለመልካም ስም ባልታደል።
እና ደግ የሰራው መስሎኝ ምናልባት ብሳሳት መታሰር አለብኝ። ድምጿ ተቆራረጠባት፣ ተበጣጠሰባት።
ምን ይደረግ ብለሽ ወይዘሮ ሮዜንታል
አሉ ቴዎድሮስ በማጽናናት አይነት።
ደግሞስ አንቺን ነጻ ብተውሽ ባልየውን አስሮ ከሚሽቱ ነጠለው ተብዬ በሌላ ይተርጎምብኝ። መቼም የእናንተ መሄጃችሁ አይታወቅ።
ጉዳዩ ማብቃቱን ቴዎድሮስ በእጅ ውዝዋዜ አመልክተው እልፍኝ አስከልካዩ ወደ ውጪ ሲመራት እንኳን መነጠል ሚስት ነጠቁ ቢባልስ ምን ነበረበት አለች በሆዷ። እልፍኝ አስከልካዩ ወዲያው ተመልሶ መጣና ሰውየውንስ ምን እናርገው ይላሉ ሲል ቴዎድሮስን ጠየቃቸው።
የምን ሰውዬ?
ከቤታቸው ውስጥ አብሮ የተገኘው የኛው አገር ሰው ነዋ። ቴዎድሮስ ከፈረንጆቹ ጋር አንድ ኢትዮጵያዊ አብሮ መያዙ ተነግሯቸው ነበር። ሻሽ ጠምጥሞ ፊቱን እስከ አፍንጫው ድረስ በነጠላው ሸፍኖ እንደታሰረ ከወደ ኋላ በኩል ቆሞም አይተውታል። ግን ሐሳባቸውና ስሜታቸው በእስተርንና በሚስዮኖቹ ጉዳይ ላይ ተጠምዶ ስለነበረ ከመካከላቸው አብሮ ስለተገኘው አንድ ኢትዮጵያዊ ሊያገናዝቡ ሊያተኩሩ አልቻሉም። ደግሞም በውጭ አገር ሰዎች መንደር ኢትዮጵያዊ መኖር አዲስ ነገር አልነበረም። አሽከር ያለው አለ፣ ገረድ ያለው አለ። አልፎ አልፎም የአማርኛና የግዕዝ አስተማሪ በአጠገባቸው የሚያኖሩ ነበሩ። ቴዎድሮስ ጠምጣሚውን ሰውዬ በዚሁ አይነት ገምተው ችላ አሉት። በኋላም በእስተርን ላይ ግርፋት አዘው ሲመለሱ ንዴትም ሐዘንም ከተቀላቀለበት ስሜታቸው የተነሳ ፈጽሞ ረስተውት ነበር። አሁን የእልፍኝ አስከልካዩ እንደገና ሲያስታውሳቸው አንዳች አይነት ጥርጣሬ ከነከናቸውና ማንነቱን ለማወቅ አብረውት ወጡ። ፈረንጆቹ ወደሚታሰሩበት ተወስደው ካህን ቢጤው ግን በወታደሮች እየተጠበቀ ተሸፋፍኖ እንደቆመ ነበር። ቀረብ ብለው ከእግር እስከ ራሱ ከተመለከቱት በኋላ
የምን ሙሽራ መሆን ነው? ግለጠው እስቲ
አሉት አንዱን ወታደር።
አንተ ጉደኛ ነህ
አሉ ቴዎድሮስ ዓይናቸውን ፍጥጥ አርገው ከቁጣ ይልቅ በመገረም እያስተዋሉት።
በሉ እግሩን ጭምር ቀፍድዳችሁ በሚገባ ጠብቁት። እኔ አስቀድሜ ሳላበርደው ገብርዬ ደግሞ እንዳያየው አይምረውም።
በጊዜው ገብርዬ ወደ ሌላ ዘመቻ ሄዶ ነበር። ደብተራ አክሊሉ ግን እስከዚህም የመርበትበት ሁናቴ አላሳየም። ባልና ሚስቶቹ ፈረንጆች ሚስተር ስተርንና ሚስተር ስተርን፣ ሚስተር ሮዜንታልና ሚስስ ሮዜንታል አራቱም በአንድ ክፍል ቤት ውስጥ እንዲኖሩ፣ ከአጥር ግቢው እንዳይወጡ፣ ጠዋትና ማታ ለመናፈስ ወደ ጓሮ ብቅ ከማለት በቀር በግቢው እንዳይዘዋወሩ ከመደረጋቸው በቀር እስረኝነታቸው ሌላ ስቃይ አልነበረበትም። እጀ ሙቅ ወልቆላቸዋል። ምግብ የምታበስልና የምታቀርብ አገልጋይ ተመድቦላቸዋል። የእህል ችግር የለም። በሌላ ጎጆ የሚኖሩት ወታደሮች ግቢውን ሌት ተቀን ጠንቅቀው ከመጠበቅና ሁናቴያቸውን ለመለየት እየገቡ እንዴት ዋላችሁ፣ እንዴት አደራችሁ ከማለት በስተቀር አያስቸግሯቸውም ነበር። ሚስተር ስተርንም ቢሆን የግርፋቱ ቁስል በጥቂት ቀን ውስጥ ተሽሎት እንደ ልቡ ወዲያ ወዲህ ማለት ችሏል። ነገር ግን በእስረኞቹ መካከል የነበረው ግንኙነት ስሜት እንደ ክራር ከቀን ወደ ቀን እየተወጠረ ሄደ። የእስተርን ሰባራ ስንጥሩን ያለማቋረጥ ማነብነብ ሚስተር ሮዜንታልን ያበሽቀዋል። የሚስተር ሮዜንታልም ዝም ብሎ መተከዝ እስተርንን ያነጫንጨዋል። ሚስስ ሮዜንታል ከጠዋት እስከ ማታ ከእጇ የማይለየውን የሚስስ እስተርን የሹራብና የጥልፍ ሥራ ያለማቋረጥ ማየቱ መንጭቀሽ እሳት ውስጥ ጨምሪው ያሰኛታል። ሚስስ ስተርን በበኩሏ የሚስስ ሮዜንታልን 10 ጊዜ መቀመጥ፣ መነሳት፣ ወደ በሩ መውጣት፣ በክፍሉ ውስጥ ከወዲያ ወዲህ ማለትና መቁነጥነጥ ይረብሻታል። ምን አለ አረፍ ብትይ፣ ከቂጥሽ ላይ እሾህ ተሰክቷል ስትል ትጮኻለች። አንቺስ ምን አለ የለንደን ሳሎንሽን የምታስጌጪ መምሰሉን ብትተዩ ስትል በተመሳሳይ ጩኸት ትመልስላታለች። እንዳንቺ ስራ ከመፍታት ሳይሻል ይቀራል። ስራ ያጣች አሮጊት መነኩሴ ቆቧን ቀዳ ትሰፋለች እንደሚሉት አበሾች። አሮጊት አይደለሁም። የለም ልጃገረድ ነሽ እንግዲያው። ይፋጠጣሉ። ሚስተር አስተርን ለሚያነበንበው ነገር ሚስተር ሮዜንታል መልስ ሳይሰጥ ዝም ያለ እንደሆነ ምን ይዘጋሃል ሲል ይደነፋል። አንተስ ምን ያንጣጣሃል? ለዚያ በቃ መች አነሰ? እኔ ነኝ አስርኩ። አንተው ነህ ምክንያቱ። እውነቱን ታሪክ ነው የጻፍኩት። ደሞ አስቀድሜ አማክሬሃለሁ። ለዚህ ወፈፌ ጠበቃ ቁምለታ። አንተም ከእርሱ አትሻል። ወፈፌ ነኝ እኔ፣ የምንጣጣ ፍየል ምላስ ነኝ እኔ። ታዲያ ጥርስ ይጋጠጣሉ። ብዙ ዓመታት በሰላምና በስምምነት ኑረው አሁን ምን እንደነካቸው ምክንያቱን ራሳቸውም ሊረዱት አልቻሉም። ምናልባትም ካለፈቃዳቸው በአንድ ጣሪያ ስርና በአንድ ግድግዳ ክልል ውስጥ በአንድነት እንዲኖሩ በመደረጋቸው በፊት የየራሳቸው ጓዳ ይችለው የነበረውን አመላቸውን ስላወጣው ሊሆን ይችላል። ወይንም እስረኛነቱ ወደ ባሻ አድርጓቸው ይሆናል። ውጥረቱ እጅግ የሚብስበት ቀንና ሁናቴም አለ። ማታ መብራት ጠፍቶ ባልና ሚስቶቹ በየጥንዳቸው ሲጋደሙ የቀኑን ብሽቀት በአንዳች አይነት ለማካካስም ይሁን ከልብ በመነጨ ፍቅር ከአንዱ በኩል የወሲብ ስሜትን የመፈጸም ፍላጎት ይነሳሳል። የሚስዮን ባህል ነውና ማፈርና መጨነቅ አለ። ግን መሆኑ አይቀርም። ልዩ አተነፋፈስ፣ ልዩ እንቅስቃሴ ሲሰማ ደግሞ ከሌላው ጥንድ ጆሮውን አንቅቶ የሚያዳምጥ የሰው ስሜት ውስብስብ ነውና ሌላም ሌላም የሚያስብ ይኖራል። ምናልባትም ጥርሱን እያፋጨ ከዚህኛውም ጥንድ ቢሆን የሚያዳምጠው ወይንም ሌላ ሌላ ነገር የሚያስብ ካጠገቡ እንዳለ ስለሚሰማው የወሲብ ክንዋኔው በዚያው ላይ ብቻ ያተኮረ ወይንም የረጋ ስላልሆነ ብስጭትና ሰቀቀን የተቀላቀለበት ይሆናል። ጠዋት ታዲያ ሲተያዩ አይነ ላፈር መሆን ነው። ቴዎድሮስ የእስተርንን ጽሑፍ ምስጢር እንዴት አገኙት የሚለው ጥያቄ ሲነሳም እንደዚሁ ነው። የጻፍኩት ለብቻዬ ያስቀመጥኩት ከቤቴ እኮ እንዴት አወቁ ሲል ደግሞ እስተርን ይጠይቃል። መቼም በቅርብ ያለሁት እኔ ነኝና ጠርጥረኸኝ ተሆነ እሱ እንዳወቀ ይፍረድብኝ ስትል ሚስስ እስተርን የሹራብ ስራዋን ሳታቋርጥ ክፍሉን በሙሉ በመቃኘት ትቀበላለች። ታዲያ ማንም ማለትሽ ነው ሲል ሚስተር ሮዜንታል እጁን ይቀስራል። እኔ እንጃ፣ እኔ ማንን አልኩ። ሁሉም አይናቸውን ያጉረጠርጣሉ። ሚስስ ሮዜንታል ግን ከውስጥ ጥርሷን ትበላለች። ይህ ጥያቄ በተለየ አቀራረብ ብዙ ጊዜ ከተደጋገመ በኋላ አንድ ቀን ሚስስ ሮዜንታል መቻል አቃታትና አፈረጠችው። እኔ ነኝ እኔ ነኝ የተናገርኩት ስትል ሮዜንታል ጮኸች። ሚስተር አስተርን ለስንተኛ ጊዜ ከቁርስ በፊት በቁርስ ፋንታ ላቀረበው ጥያቄ ጆሮአቸውን ማመን አቅቷቸው ሶስቱም ፍጥጥ አድርገው ተመለከቷት። አዎ እኔ ነኝ። የምታደርጉትንም ማድረግ ትችላላችሁ። ከማያቋርጥ ንዝንዛችሁ አይብስም አለች በሚንጨረጨር ድምፅ። ከረጅም ጊዜ ዝምታ በኋላ ግን ለምንድን እቴ ስትል እንደ ወስፌ በሰላ የአሽሙር ለዘብታ ሚስስ አስተርን ጠየቀቻት። እንጃ እንጃ አለች ሚስስ ሮዜንታል አሁንም በጩኸት። ከዚያም ሳይታወቃት እንባዋ በአራት መስመር ይወርድ ጀመር። በእንባዋ መጋረጃ ውስጥም በኖ የሚጠፋ ሁሉ ምኞቷ ጭጋግ ለመሰለ የሚስዮናውያን ሕይወትና በመጨረሻም ከእነርሱ ጋር አብሮ ለእስረኝነት የዳረጋት የዕድሏ መጨረሻ ታያት። አዎ፣ ጉድህን ያወጣሁት እኔ ነኝ አለች እንደገና ሚስስ ሮዜንታል። ከሐሳብ ትርኢቷ ስትመለስ በሚስተር ስተርን ላይ አይኗን አፍጥጣ ተበዳይ እርሷ እንደሆነች ያህል ፍልሚያ የምትጠይቅ ይመስል ነበር። ሚስስ ስተርን ከስር የሚፈላ ድፍድፍ እንደሚገፋው የማሰሮ ክዳን ደረቷ ከፍና ዝቅ እያለ ጥቂት ጊዜ ዝም ብላ ተመለከተቻትና ድንገት ተወርውራ ጉብ አለችባት። ጠባቂዎቹ ጩኸት ሲሰሙ እየተሯሯጡ ገቡ። እነዚህ ፈረንጆች አበዱ አለ አንደኛው የመገረም ሳቅ እየመጣበት።
የታንጉት ምስጢር፣ ደራሲ ብርሃኑ ዘሪሁን፣ ተራኪ ቢንያም በቀለ። ማጀቢያ ዋሽንት ቢንያም ሀገሬ ቲዩብ። የታንጉት ምስጢር።